ሰላም ሰላም፣ ውድ ተመልካቾቼ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ በጣም ደስ ብሎኛል። የምር የምር የምር፣ ውይ እንዴት ነው አእምሮ የሚታደሰው? ቤት ውስጥ ተዘግተን የምንውል ሰዎች ማለት ነው። እንደዚህ አይነት ጨፌ ክፈሉብኝ የማይል ቦታ ላይ መጥቶ ፈታ ማለት በጣም ደስ ይላል። እኔ ከልጄ ጋር ነው ዛሬ ወጥቼ በቃ ከብቶችና በጎችን እያሳየሁት ምናምን ደስ ብሎን ጥሩ አየር እየወሰድን ነው ያለ ነው እላችኋለሁ። ተመልካቾቼ ይኸውላችሁ በስደት ያላችሁ ፍየሎቹ፣ ከብቶች፣ በጎች፣ መንገደኛው ምናልባት ትምህርት ላይ life እንትን ያላችሁ በተለይ ውሃ ልንቀዳ ስንሄድ ምናምን ቁጭ እያልን ከጓደኞች ጋር እንትን የምንለው ሰዎች ማለት ነው። ቁጭ ብለን ያሳለፍን ወደ ኋላ ያንን ወደ ኋላ ያለውን ትዝታ ብዙ ነገር ያስታውሳል። እኔ አሁን ብዙ ነገር ነው ያስታወሰኝ እዚህ ቦታ ላይ። ምን አስታወሰኝ? አንደኛ ከነዚህ ከብቶች ስጠብቅ ነው ያደግኩት። ልጅነቴን ወደ ኋላ እንዲናፍቅ አደረገ። ልጅነት ያ ወደ ኋላ የማይገኘው የማይመለሰው እና እንል ነበር ድሮ ልጅነት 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 ሆይ እንደ ኑጋ አበባ መቅረት ነው ወይ? የኑጋ አበባማ ይተካል በአመቱ። ልጅነት የማይተካው ልጅነት አለሙ ነው ምናምን እናንተው ጨርሱት። ለማንኛውም እንደዛ እያልን ነበረ የምንዘፍነው ከብቶቻችንን ስንጠብቅ። እንደገና ደግሞ ተጓዡ ስማም እንዴት ደስ እንደሚል በመድኃኒዓለም እና ያ ሁሉ ይናፍቃል፣ በቃ ይናፍቃል። የስንት የስንት ነው ሸንኮራው? የባለ 10 አንጣ ለቤቢ አይደል ባባዬ? በ10 ብር ድሮ ትልቅ ሸንኮራ ነበር የምናገኘው ጓዶች። ዛሬ ግን እንደዛ አይደለም። እንደምላችሁ እግዚአብሔር ይመስገን ሰላም ነው። እስኪ አስሯ ካፍ አርጋት በእናትህ። ኧረ ተው እዲ። እሺ በቃ ይሁን። እሺ ችግር የለም። እንትን ዝርዝር ግን የለኝም። እሺ እንትን በልላ ለልጁ ነው። እኔ እንኳን አልበላም። ኑሮ አናታችን ላይ ወጣ። እውነት ነው፣ እውነት ነው፣ እውነት ነው። እንደዚህ እያዞርክ ነው።
ምንም ስራ የለኝም። ልጆች አሉ።
ኧረ እባክህ ልጆች አሉ፣ በርካታ ናቸው። ተመስገን።
ደህና ናቸው፣ ግን ኑሮ ነው የመረረኝ።
ኑሮማ ሁላችንም እኮ ነው። በአንድ ሰው በሁለት ሰው አይደለም የመጣው። በተለይ
አዲስ
እመጫት ናት የኔ እናት። ግን እንዴት እንትን እያልክ ታገኛለህ?
እንደዚህ አሁን ምንም ማድረጋችን
ማለት ትሾፍናለህ ወይ ነው እንደው የቤት
እንትን የቤት ኪራይ ጥበቃ አለች።
አሃ ሌላ ደግሞ የኔ እናት ጀግና አባት፣ ጀግና አባት።
መስዋዕት እኮ መሆን ለልጆች
እውነት ነው። ነገ እግዚአብሔር አምላክ ደግሞ የልፋትን ይቆጥርልሃል።
ሁሉንም ነገር እሱ ያበጀው።
እውነት ነው፣ እውነት ነው። አይዞን ሁላችንም ነን እንትን ያልነው አሁን ላይ ፈተና ነው በየቤቱ ልብስ አዎ፣ በሁሉም ነው።
ለዛ ነው እንትን በማንም
አይዞን የኔና ጉልበትን ይባርክልን።
አመሰግናለሁ።
ችግር የለም የኔ አባት ችግር የለም። ከባድ ነው እናንተ። ሳኩኝና ይቅርታ አድርጉልኝ። እኔ ሳኩት ያው በጣም አነሰች ብዬ ነው ዝም ብዬ እና ይቅርታ። ለማንኛውም አያችሁ ጀግና አባት ልጆችን ላሳድግ ነው ነው የሚለው። በየቤቱ ቤት ይቁጠረው የኑሮ ውድነት ማለት ነው። ያመጣ ያጋሸበውብን ጉድ ግሽብ ነው ያለው። እስኪ አባዬ አንድ ሀገር ያስጠኝ ስጠኝ ስጠኝ። እሺ አንተ ነው አንድ አንድ ብቻ እሱም አልበላብም እኮ ጥርሴ ይበላል። እና ይህ አባት እንደዚህ እየዞረ ነው አያችሁ፣ እንደዚህ እየዞረ ሸንኮራውን ይዞ ትገዙኛላችሁ ወይ ነው እያለ ያለው እና ያሳዝናል። ኑሮ በአዲስ አበባ በተለይ በጣም ከባድ ነው። ልጆች አዲለ ልጆች ብዬ ነው ነው የሚለውና ያሳዝናል። እንዲህ አይነት ጀግና አባት አለ፣ ስንት ደግሞ ሌባ አጭበርባሪ አለ። እግዚአብሔር ሀገራችንን ሰላም ያርግልን። የኑሮ ውድነት ሁሉንም ሊቀውስ ነው። ብቻ ከባድ ነው፣ ያሳዝናል እላችኋለሁ። ወደ ተመልካቾቼ እና እኔን ማበረታቱኝ፣ በእናታችሁ አበረታቱኝ። የምር እኔ አልቻልኩትም። እኔ ራሱ ኑሮ እዛ አረብ ሀገር አረዛ አለዛ ልመለስ እሱን ሳስበው ደግሞ ልጄን ጥሎ መሄድ በጣም እንትን ይለኛል ታውቃላችሁ። ልጅ ወልዶ መሰደድ የሚከብድ ነው የሚመስለኝ። አንደኛ ከልጄ ጋር ተለያይተን አናውቅም። ሁሌም አብረን ስለምንውል እና ያሳዝነኛል። ልጄን ጥዬ ለመሄድ በጣም ያሳስበኛል እንጂ እዛ ሀገር በጣም ነው የሚያስጠላው። በነገራችን ላይ በጣም ነው የሚያንገሸግሸው ማለት ነው። ሁሉም ልብስ ለብሶ ሲታይ ጤነኛ ይመስላል እንጂ ውስጡ ሁሉም በሀሳብ የተጨናነቀ ነው። እና በውጭ ያላችሁ ዛሬም ነገር የምመክራችሁ ጠንክራችሁ ሰርታችሁ ስራ ፈጥራችሁ ነው መግባት። ይሄ ነገራችን ላይ አይ ሸቀጣ ሸቀጥ የሚባል ስራ እሱን ተውት። እሱን እርግፍ አድርጋችሁ ምንም አያዋጣ፣ ምንም ስለማያዋጣ በቃ ማድረግ ያለባችሁ ምንድነው? ሌላ ሌላ የስራ መፍጠሪያ ካፒታል መያዝ ነው ያለባችሁ እላችኋለሁ። እኔን ደግሞ አበረታቱኝ አበረታቱኝ ነው የምላችሁ። በነገራችን ላይ በተለይ ቦረና መካነ ሰላም ልጆች፣ ኧረ ተው ተው ግን ተው እናንተ ልጆች ተው ግን የምር እስኪ ከቦረና መካነ ሰላም እንደው ቢያንስ እንኳን ማስታወቂያ እንኳን የሆነ ነገር ችግር ቢደርስ ብዙ ብዙ ሰዎች አሉ እንትን ያሉባቸው ማለት ነው፣ ተቸግረው ገጠር ውስጥ ግን ማንም ድምጽ የሚሆናቸው የለም። ለምንም ለማስረዳት ምንም ለማለት አፋልጉኝ ራሱ ከዛ ራሱ እርስ በርስ ምን አለ ብናድግ ምን ችግር አለው? ምን አለ አሁን እውነት ቦረና መካነ ሰላም እንደው ሰው ጠፍቶ ነው የሌለን ሆነን ነው ልጆች በውጭ ዓለም። ተው ግን ተው አባ ብላልኝ የኔ አባትዬ እንካ ውዴ እንካ እንካ እና እና ተመልከቱ። የዛ ማዶ ደግሞ ደንቦች እኔ እንግዲህ ይሄንን ሱቅ እና ይሄንን ምስኪን ሲያበሩ ውለው ደክሟቸው ነው መሰለኝ ቁጭ ብለዋል። ኧረ ደግሞ መታችሁ ስልኬ እንዳትነጥቁኝ አደራችሁን እናቴ። ከባድ ሆናችኋል። እዛ ላይ ደግሞ ማለት ነው ታያችኋል። አባቱ ጋር ስፖርት ይሰራል ህፃኑ። ወይ ጉድ ያለ ውይ አባዬ መታወት ባይበላ ቢቀርስ። እዚህ ላይ መታወት አፌ ተው የኔ ልጅ ተው ታባቱ የኔ ማር ኦህ የታባቱ እሺ እሺ በቃ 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 በቃ። ይሄኛውም አንድ የሰውነት አካል እኮ ነው። ሸንኮራው እኮ ነው የመታኝ አባታው እንጂ ሸንኮራው ነው እኮ የመታኝ። ቶፍ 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 Thank you thank you የኔ አባት መታህልኝ። ጀግና የኔ ልጅ።
ከብቶች ናቸው። እና አሁን ያለንበት የት እንደሆነ ታውቃላችሁ? አዲስ አበባ ኮተቤ ነን። መስጊድ ያው ትዝታ ያለባችሁ እንዳላችሁ ጨርሶ መጣ ይመስለኛል። ይሄ አካባቢ ከክፍለ ሀገር የመጣ ምናምን ነዋሪ ያለ አይመስለኝም ብዙ። አንድ ባለ ሀብት ነው ብለዋል። እዚህ ሁሉ ቦታ የዚህ የቆርቆሮ ትምህርት ቤት ነውና የእሱ ነው አሉ። በደህናው ጊዜ ጫካ ስለነበረ ኮተቤ አጥሮ ያን እየሸጠ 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 እንትን ያለው። እና የእሱ ነው ሲሉ ሰምቻለሁ እላችኋለሁ።